السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ነው ከኛ ጋር አልሐምዱሊላህ አለንላችሁ። يا ربي لك الحمد። እናንተ እንዴት ናችሁ? ስራ አሪፍ ነው? እየጨረሳችሁ ነው? እስካሁን ወደ መጨረሱ ትሄዳላችሁ። እንግዲህ ደግሞ የዕቃ ማጠቡን ነገር አላህ ይገዛችሁ እያለን እኔ ስለማውቀው በጣም ከብዶ ነው የሚታየ ማለት ነው። እዛ ሆኖ ረመዳን ማሳለፍ እና አላህ ይገዛችሁ። እና እንዴት ናችሁ? አለሁላችሁ አልሐምዱሊላህ። ዛሬ ምን ላወራችሁ መሰላችሁ የመጣሁት አንድ ያስደነገጠኝ ታሪክ ሰምቼ ነው ማለት ነው። እና አላህ ይጠብቀን ከእንደዚህ አይነት ነገር፣ አላህ ይጠብቀን ከሸይጣን ጉትጎታ አላህ ይጠብቀን ነው የምለው። እና ምሰማ መስላችሁ በቲክቶክ የምከታተላት ጎበዝ ልጅ አለች። ወላሂ አሸፋፈኗ ምናምን ሙክተረም፣ በጣም ሙክተረም ነው በቃ። እና ታስተምራለች፣ ሴቶቹን ሰብስባ ሹራ የሚያደርጉበት group አላቸው ምናምን። እኔ እንኳ አልፎ አልፎ በቲክቶክ ነው የምከታተላት፣ ግን ያው ታስተምራለች ሴቶቹን ሰብስባ እና የሆን ከዛ ከምታስተምራቸው ተማሪዎች አንዷ ያገጠማትን ነገራት በጣም ነው የሰቀጠጠኝና አላህ ይጠብቀን። እሷም እውነተኛን ተውበት አላህ ይወፍቃን ማለት ነው። ታሪኩ እንዴት መሰላችሁ? ለእናንተም ትምህርት ይሆናችሁ ዘንድ ልንገራችሁ ብዬ ነው። መቼም ሳውዲ ታውቃላችሁ እንዴት እንደምንኖር። እኛ ሰፈር እንግዲህ ወከባ ነው እና ሳውዲ እንዴት እንደምኖር ሁላችሁም ታውቃላችሁ። የጃዛ ቤት አለ፣ ወንዱም ሴቱም ተቀላቅሎ ነው የሚኖረው እና ወንድማማቾች አሉ፣ ሁለት ወንድማማቾች አሉ። ልጅቷ ታሪኳን ስትናገር ማለት ነው። ሁለት ወንድማማቾች አሉ፣ ሁለቱ ሚስቶች አሏቸው። ከዛን ያው አብረው ኢጃዛ ይወጣሉ ምናምን ነገር እና የአንደኛው ሚስት ይቺ ባለ ታሪኳ ኒቃቢስት ናት። እና ያው አብረው በመኖር ብዛት ያው ሁልጊዜ ስለሚገናኙ ልጁንም የዛን የባሏን ወንድም ሁልጊዜ ስለምታገኘው ያው እንደ ቤተሰብ ታደርገዋለች፣ ትለምደዋለች። ታውቃላችሁ የሆነ መላመድ የለም በወሬዋ ማለት ነው። እና ኒቃቡንም ረገብ ታደርጋለች ማለት ነው። እሱ ፊት መሸፈኗል ረገብ እያረገች ያለ ባሏ ምንም አይላትም። ትንሽ ሚስቲቱ የወንድምየው ሚስት ማለት ነው። ጎባኗ ነው የሚባለው። የወንድምና የወንድ ሚስት ምንድን ነው የሚባለው? Guys እኔ አላውቅም። ጎባን መሰለኝ ጋር ጎባን ነው የሚባለው። እና ያቺ ብቻ ትንሽ ቆጣ የማለት ስሜት ይታይባትና ትተዋለች። ያኔ ባልየው ያልተናገረውን አይነት ነገር ይመስለኛል ትላለች። ረገብ ታደርጋለች። ባሏ ግን የዚችኛይቱ የኒቃቢስቲቱ ባል ማለት ነው ምንም አይናገርም። በቃ ንቃቡንም ረገብ እያደረገ እሱ ፊት እያለ ምንም አይመስለውም። ምናልባትም ወንድሜ ነው ብሎ ሊሆን ይችላል፣ አይታወቅም። ከባድ ነው ጎበዝ። አንዳንዴ ስታስቡት ያው ቤተሰብ ነው በሚል ነገር ትዘናጋላችሁ። Specially የድኑ ግንዛቤ ከሌለ ከባድ ነው። አላህ ሱብሃነሁ ወተዓላ ቤተሰብ ናችሁ ብሎ ራሳችሁን ከዚህ ከመቀላቀል አጠብቆ አላለም እና ያው ልጁ ይመስለኛል በሁኔታ የድኑ ግንዛቤ ያን ያክል የለውም። እንደዛ ነገር ነው የተረዳሁት። እና ወሬዋን ቀጠለች ልጅቱ እያለች ኒቃቡን ጭራሽ እሱ ፊት መሸፈኑን ትተዋለች። እና ያ ልጁ የባል ወንድም ማለት ነው ከእሷ የሆነ ነገር ያድርበታል። ሱብሃንአላህ ያው ሸይጣን ሲፈታተን እንደዚህ ነው። ሀራም የሆነ ነገር አስቦ ነው እንግዲህ ሚስቱ አለች እንግዲህ ተቸግሮ ነው አይባልም። ሚስት እያለው ነው ይሄ ልጅ እና ያው ሸይጣን አስቦ ነው የሚያሳየው። እሷን ያው መፈታተን ይጀምራል ማለት ነው። እሷም እንደዛው እና በቃ ያችኛይቱ ሚስት ቅናት ቢታይባትም ያው አይኗን እየካደች አይነት ነው የተቀመጠችው። ታውቃላችሁ ያው ወንድሙን ነው በሚል የወንድሙ ሚስት ናት በሚል ያው እስካላያት ድረስ እስካላየው ድረስ ዋናውን በሚል ትታለች በወሬዋ ማለት ነው። ያው እኔ አጠር አጠር አድርጌ ነው የማወራችሁ እና እያሉ እያሉ ፍቅር ውስጥ ይገባል። አስቡት፣ ያችን ባል አላት፣ ይሄ ሚስት አለው። የወንድም የወንድ የባሏን ወንድም ነው እንግዲህ የባሏ ወንድም ላይ ነው በፍቅር የምትወድቀው። እና ስታወራ እንዴት ሁኜ እንደሆን ባላውቅም በምን ሰዓት በሱ ፍቅር እንደወደኩ ባላውቅም ራሴን በሱ ፍቅር ወድቄ ያገኘሁት ትላለች ልጅቷ ማለት ነው። ከዛ በኋላ እያለን እያለን ያው በድብቅ መደዋወል ጀመሩ፣ በድብቅ መገናኘት ጀመሩ። ጭራሽ ሁሉን ጥሎ እኔ ያለሁበት class ኡ ላይ ይመጣል ሚስቱም ወንድሙም ባለበት። በዛ ሰዓት ግን የኔ ባል ምንም አልመሰለው ትላለች ልጅቱ ማለት እንግዲህ ደዩሶ እንዳይጣል ነው guys። ወንዶቻችን በዚሁ አጋጣሚ ምናልባት ካያችሁ ታላችሁ አልፋልፋችሁ ይመስለኛል ወንዶች እኔ ጋር ደዩስ አትሁኑ።
አላህ የከለከለው ዝም ብሎ አይደለም እና ወንድሜ ነው ምናምን ብላችሁ በወንድምነት ወንድማችሁን በወንድምነታችሁ ጥቀሙት እንጂ በዚህ አይነት ነገር ግን አትላሉ ማለት ነው። አትላሉ። ያው አሞት ይኖራችሁ ነው የሚባለው፣ ሞራል ይኖራችሁ ተዩሳትኑ ነው የምለው ወንዶች። እና እንደዛ እያለ ቀጠለ። ያው ሸይጣን አሁንም ስራውን ቀጥለዋል። በመጨረሻም እኔ ስራ ፈታው ትላለች እና ያ የባል ወንድም እቤት ነበረ። በዛ መካከል እኛ ግንኙነታችን ሰፋ። እኔና እሱ ቤት አብረን የምንውል አብረንም እንግዲህ ታውቁታላችሁ፣ የጃዛ ቤት የመጣ ሰው ነው ጃዛ ቤታችሁ የሚያድረውና እንኳን እንደዚህ አብራችሁ እያላችሁ ድንገት የመጣ የሚያድራል ችግር የለም። እና ከዛ እኔና እሱ ገጠመን። ባሏም የእሷ ባልም ስራ ሄዷል፣ ያችም የዛ ሚስት ስራ ሄዳለች። አጅነቢዮች ናቸው ማለት ነው። በዛ መካከል በምን ቅጽበት እንደሆነ አላቅም ራሴን እሱ ወንድም ጋር አልጋ ላይ ያገኘሁት ትላለች። أعوذ بالله من الشيطان الرجيم اللهم نجنا ነው የምንለው። ያው ሲያወሩት ይሰቀጥጣል። ሀቂቃ አላህ ይጠብቃል፣ አላህ ይጠብቃል። ሸይጣን የማይሰራ የለውም። እና እንደዚህ ሁኜ እንዲህ አይነት ነገር ላይ ወደኩኝ። ከዛም ማቆም በጣም ከሱ የያዘኝ ፍቅር በጣም high ስለነበረ ግንኙነቱን ጥፋት እየሆነ እንደሆነ እያወቅኩም ግንኙነቱን ማቆም አልፈለግኩም ትላለች። እና በድብቅ ቀጠለ ነው ነገሩ። ከዛ የሆነ ሰዓት ላይ ባልተብዬው ታስሮ እስር ቤት ይገባል። እስር ቤት ከገባ በኋላ ነገሮችን እንደው አላህ በይ ብሎኝ ወደ ራሴ ተመለስኩ። ወደ ራሴ ስመለስ ራሴን ጥፋቱን ውስጥ እንደሆንኩ አወቅኩኝ። አያችሁ፣ ሸይጣን የፈለገውን ታረገ በኋላ ነው እንደገና ጸጸት ውስጥ፣ የዘላለም ጸጸት ውስጥ የሚከታችሁ ማለት ነው። እና በጣም ጸጸት ላይ ነኝ እና ባሌም እንዴት አይነት ሰው እንደነገረው በምን ሁኔታ እኛ በጣም ተጠንቅቀን ነበር፣ ሰው እንዳያቸው ማለት ነው። በምን ሁኔታ እንደሆነ አላቅም። እስር ቤት ሆኖ ነገሩን ሰምቶ ከባሌም የማይሆን ደረጃ ደርሻለሁ፣ ህይወቴ ተይው ተበላሽቷል። ግን ከአላህ ጋር እንዴት ብዬ ነው የምታረቀው? ወይስ አላህ እውነት አይምረኝ ከሆነ በቃ ሁልጊዜ በጸጸት ጸጸቴን ተሸክሜ ከምኖር ራሴን ላጥፋ ብላ ጠየቀች ብላ ስታወራ በጣም ነው ያዘንኩት። እና ሀቂቃ ያሳዝናል። እኛ ሀበሾች ወይ ዱንያ ላማረብን ወይ ለአኼራችን የምንጥረው ነገር የለን። አላህ ይዘንልን በራህመቱ። ሀቂቃ በጣም ከባድ ነው እና አስቡት እንግዲህ ህይወቷም ተበላሽቶ ተባሏም ተናጋች እንዴት ብሎ ከዛ በኋላ እንግዲህ የመቀጠል ወንዶች በዚህ ነገር serious ናቸው፣ ምህረት አያረጉም። ሴቶች እንኳን ስንባል ትንሽ ምህረት የማድረግ ነገር ሸይጣኑ ሶሳ ነው ተሳስቶ ነው አይነት ነገር ያው ስንወድም ጥልቅ ስለሆነ ኡዝር እንሰጣለን። ወንድ በዚህ ነገር አይደራደርም። አንዴ ከተሳሳች ተሳሳሽ፣ ምንም ምህረት የሚያደርግልሽ ነገር የለም። ትዳሩ ችግር የለውም። እንግዲህ አላህ አይታወቅም። እንግዲህ የተውበት አድርጋ ተጸጽታለህ ለምና እንግዲህ ህይወቷም ሊስተካከል ይችላል። እና ደግሞ አላህ ተውበትን ተቀባይ ነው። አላህ የእውነት ተውበት ያርግላት። ረብል ዓለሚን ተውበትን ተቀባይ ነው፣ ይቀበላታል ኢንሻአላህ ነው የምንለው። ልጅቱን አላህ በተውበቷ ያጽናት ከማለት ነው እሱ ነው የምንለው። ለእኛ ግን ያለው መልእክት ምንድን ነው? ከዚህ ነገር እንጠንቀቅ። አያችሁ ንቃብ ቤቱን ያክል ሲትር እንደሆነ እኔ በጣም ነው የተረዳው ከዚህ ማለት ነው። ንቃብ ቤቱን ያክል ሲትር እንደሆነ ንቃቧን ከጣለች በኋላ ነው እሱ ራሱ በስርዓት የተዳፈራት ማለት ነው። ንቃብን በለበስኩ ሰዓት እኔ ያለሁበት class ሁሉ አይመጣም ነበር ትላለች አለች ልጅቷ ማለት ነው። ንቃቤን ካወለቅኩ ወዲህ ባሉ ወንድሙና ሚስቱ ባሉበት time ሁሉ እኔ class ይመጣል አለች። እንግዲህ አያችሁ ወረደች ማለት ነው። እንግዲህ እሱን ያለው ነገርና ኒቃብ ሲትር ነው። ኒቃባችሁን ልበሱ። እንዲሁም ከመሆኑ ጋር ኒቃብ እንኳን ባትለብሱ እንደ አይነት ቅልቅል ነገር ይቅርባችሁ። እሷም በሸይጣን ተፈተነች፣ እሱም ተፈተነ፣ አልሆነ ቦታ ጣላችሁ። ገባችሁ አይደለ? እሱ ነገር ነው ያለውና በተለይ ሳውዲ የምትኖሩ እኔ ኢጃዛ ቤት አውቃለሁ። ሱብሃናላህ አላህ ያዘነለት ብቻ ነው ሳውዲ አረቢያ ሲኖር አላህ ያዘነለት ብቻ ነው ዲኑን ተምሮ የሚመጣው እንጂ አብዛኛው እዚህ ራሱ ይታማል። ደግሞ ጠፍታ የምትሰራ ሴት የማንም ሚስት ናት ይሏችኋል ማለት ነው። እዚህ ራሱ ግን እኛ እንደሚሉ ሳይሆን እንደ ኑረን እንዳየነው ከሆነ አላህ ምስክሬ ነው። ሳውዲ ለመበላሸትም ቀኝ ነው፣ ጠፍታችሁ ስትሰሩ ማለት ነው። ለመመራትም ቀኝ ነው። ሁሉንም አላህ የሻለ ብቻ ነው ተመርቶ ድኑን ተምሮ አሊም ሆኖ የሚመጣው እንጂ ስንት የጠፉ አሉ። أعوذ بالله من الشيطان الرجيم። ሴቶቹ እያወቁ አንድ ወንድ ለሁለት እኮ እንትን የሚይዙ አሉ። إنا لله وإنا إليه راجعون። እኔ እንጃ እስከዚህ ድረስ በቃ ልክ ወንድ የጠፋ እስከሚመስል ድረስ ማለት ነው። እማውቀዋለን ይህን ታሪክ ማለት ነው። እና ሴቶቹ ተራ ኢጃዛ እየሄዱ እየመጡ ወንዱ ቤት ተቀምጦ ማለት ነው። አላህ ያሳያችሁና እንደዚህ አይነት ነገር አላህን ፍሩ። አላህ የማያይ መሰላችሁ? ወንድማችሁ እዛ ስለሌለ፣ እህታችሁ እዛ ስለሌለ፣ ቤተሰብ እዛ ስለሌለ የሚቆጣን የለም የሚየን የለም ብላችሁ ራሳችሁን ጥፋት ላይ አትጣሉ። ሀቂቃ ነው ብላችሁ አላህ ሁሉን ተመልካች ነው። የሆነ ሰዓት ያጋልታችሁና ዱንያ ከራችሁ የሚበላሽበት ቀን ይደርሳል እና ከወዲሁ ተውበት አድርጉ። ይህ ሙዚቃ ምናምን የሚባል ነገር ማዳመጣችሁን ተው ማለት ነው። ስራ ካላችሁ ደግሞ ኢጃዛ ቤት አላማ አላችሁ የተሰደዳችሁ ልትሰሩ ነው እንጂ ማንም ጋር ጂ ልትሉበት አይደለም የምትሰሩትን ብር ማለት ነው። ህይወታችሁ ያሳዝናችሁ፣ እድሜያችሁ ያሳዝናችሁ። አንዳንዶቻችሁ ወላሂ ነው የምላችሁ ጥፋት ላይ ያላችሁ አላችሁ። ኢጃዛ ቤት፣ ይሄ ኢጃዛ ቤት ያላችሁ ሰዎች ማለት ነው። ስለማቅ ነው እኔ አልሐምዱሊላ ጦሃራ ቤት ነው የኖርኩት። ጦሃራ ቤት يا ربي لك الحمد ባለትዳር ናቸው ስትሉ አላህ በራህመቱ ጠብቆኝ እንጂ በእኔ ቅዋ አይደለም። ገባችሁ አይደለ? እሱን ነው የምላችሁ። አላህ ይጠብቃችሁ ተጥፋት ከእንደዚህ አይነት ከሾይጧን ወሳስ ነገር አላህ ይጠብቃችሁ። ወላኪን ሙዚቃ አታዳምጡ። ሙዚቃ መጥፎ ነው፣ አልሆነ ቦታ ነው የሚሰዳችሁ፣ ስሜታዊ እያደረግና ማለት ነው። ያው ሸይጣን ጓደኛ ሆናችሁ ማለት ነው። ሙዚቃ ታዳመጣችሁ እሱ ነገር ይቅርባችሁ። ድናችሁን ከተማራችሁ ምንም ነገር አያሞኛችሁም። ስቅጥጥ ነው የምትሉት። የሆነ ነገር ታጠፉ ብትሉ እንኳ ራሱ የሰማችሁት ሀዲስ ያነበባችሁ ቁርአን ይገታችኋል ማለት ነው። እና አላህ ኸይሩን ይምረጥላችሁ፣ ኸይሩን ይምራችሁ ነው የምለው። ኸይሩን ያግራላችሁ። ለነው ኒቃብ ተንሸባዷል መሰል የራሱ ጉዳይ እሱን ነው የምላችሁ። በተረፈ አላህ ለሁላችንም በዱንያም ባኼራም ያማረ አኗኗርን ያርግልን ረብል ዓለሚን ዱዓችን ነው። አላህ ከመጥፎ ጓደኛም አላህ ይጠብቀን። ሀቂቃ እሱን ነው የምላችሁ እና አላህ ይጠብቃችሁ። እድላችሁን ተማሩ። እንደዚህ አይነት ዘልን ዘል አለበት ቦታ አትሄዱ። እንደዚህ አይነት ወንድና ሴት የሚቀላቀልበት ኢጃዛ ቤትም ካለ ኢጃዛ ቤታችሁን ቀይሩ ነው የምለው። ስዑዲ ስላላችሁ ነው ማውራት የፈለግኩትና ያው ታሪኩም የዛ ስለነበረው ነው ማለት ነው። በተረፈ ይህን ይመስላል እንግዲህ። በሌላ ቪዲዮ እስከምንገናኝ በኸይር እንገናኝ። በያላችሁበት ሰላም ሁኑልኝ። መልካም የስራ ጊዜ ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።